ማለት ነው። ደህና ነህ?
ደህና ነሽ?
አለ።
አልናፈቀችም አንተ?
ሳትነግረኝ እንዴት መጣ? ቃል አልገባም። ይቅርታ፣ ቃል መግባት አልችልም።
ሀይሚ ለብሩክ ቃል አልገባልህም አለችው። እንዴ አታፈቅረውም ማለት ነው? አታፈቅረውም ማለት ነው? ቤተሰብ እንዴ ደግሞ ይቅርታ፣ ትላንት ለካስ የብሩክ ወንድም ነው ተልከሰከሰች ብዬ ፖስቼ ብዙዎቻችሁ በስድብ አልከሰከሳችሁኝ፣ አልከሰከሳችሁኝ። መቼም ትንሽ ስሳሳት በቃ እናንተ አፋፌን ነው የምትሉኝ በስድብ አፋፌን። ለማንኛውም ውድ የኤፊሾ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ይህ ኤፊ ሾው ነው። ኤፊ ሾው በድጋሜ መጥቷል። ዛሬ የመጣሁት በብሩክና በሀይሚ ጉዳይ ነው። በጣም ተነፋፍቀው ተገናኙና መጨረሻ ላይ ገና ከመገናኘቷ የሆነ ጥያቄ ሲጠይቃት አይ ቃል አልገባልህ ባለችው ማለት እሱም ናፍቋት ስለሰነበተ ዛሬ አብረን ማደር አለብን አላት። እናንተ አልገባችሁም፣ በ mood ነው። ዛሬ አብረን ማደር አለብን ሀይሚ አላት። በቃ እዛ እሷ አይ ቃል አልገባልህ
ቃል አልገባም፣ ይቅርታ፣ ቃል መግባት አልችልም
አለችው ማለት ነው። ወይኔ ደስ የምትል ልጅ እኮ ናት። በነገራችን ላይ ላፍቅራት እንዴ ላፍቅራት ቤተሰብ ሀይሚ እኮ ሕፃን ሆና ነው እንጂ አፈቅራት ነበር። ጋሽዬማ እኮ ሰጥተውኝ ነበር ባለፈው። ውሰድ ሩታን ከምታፈቅር እሷን ውሰድ፣ ልጄ ከሚከፋ ሀይሚን ውሰድ ብለውኝ ነበረ። ግን ሕፃን ናት፣ ሕፃን ናት። ቤተሰብ ለእኔ አትመጥነኝም፣ ለብሩክ ራሱ አትመጥነውም እኮ። ግን መቼም ብሩክ ያው ይሆንብኝ ብሎ ሕፃንን ብትሆን አሳድጋታለሁ ብሎ ተቀብሏል። እና ግን እሱ ተሎ ብሎ ወደ እንትን ወደ እንትን የሚለው ነገር አልተመቸኝም። አሁን ገና ናፍቀው ናፍቆቷን ሳትወጣ ዛሬ አብረን እናድራለን አላላትም። ከዛ እሷ ቃል አልገባልህም አለችው። ጎበዝ ጎበዝ። አይ ላፈቅራት አስቤያለሁ። በነገራችን ላይ ምን ትሉኝ ያላችሁ ማለት እኔ በቃ አሁን እኮ ያንን ባፈቅረው ይህን ባፈቅረው ያንን ባፈቅረው ይህን ባፈቅረው ሊሳካልኝ አልቻለም። ቤተሰብ ሊሳካልኝ አልቻለም። እና ሀይሚና የብሩኬ ፍቅር እያስቀና ይመጥቷል። የተያዘ ደግሞ ያምረኛል። እኔ ደስ የሚለኝ የተያዘ ነገር ነው። ያልተያዘ ሳይሆን የተያዘ ነው ደስ የሚለኝ። ለምን እንደሆነ ይሄ በሽታ ነው። እውነቴን ነው። እስኪ ጸሎት አድርጉልኝ፣ እስኪ ምከሩኝ በእናታችሁ። እንዴ ስንት ያልተያዙ እያሉ የተያዙትን ነው የሚያስፈልገኝ። ለምንድን ነው ግን? ለምንድን ነው? ለማንኛውም ውድ የኤፊሾ ቤተሰቦች እኔ አሁን ላይ አንድ ምክር ላማክራችሁ የመጣሁት እውነቴን ነው። ዛሬ በብሩኬና በሀይሚ ጉዳይ ብመጣም እኔ እውነቴን ነው ቤተሰብ እየተጎዳው ነው ያለሁት። እማማ ጨቤን አፈቀርኩ። ተጣልተው የነበሩትን ቢኒና እማማ ጨቤ ተገናኙ። ዝም አልኩ። ያላፈቀርኩት የለም። ሩታን አፈቀርኩ። ፍቅራቸው የሩታና የአብርሽ በጣም ጠበቀ ጠበቀ። ጭራሽ ከቤተሰብ ፈርጥጣ ወጥታ አብረው ጠፋች። ዝም አልኩ። አሁን ደግሞ ሜላትን አፈቀርኩ። ሜላትን ሳፈቅር ደግሞ ሜላት ትዳር እንዳላት በውስጥ ሰዎቹ እየመጡ እያንገራገሩኝ ነው። ትዳር አላት ምን አባ ነው አንተ ትዳር አላት እያሉኝ ነው ቤተሰብ። እና እኔ በቃ ያንን ባፈቅረው ውድ እኔ ያፈቀርኩት ሁሉ ውድ ነው። በቃ ውድ gold ነው እኔ ያፈቀርኩት ሁሉ። እና ቤተሰብ ምን ባረግ ይሻለኛል እንዴ? በጣም ጨነቀኝ እኮ እንዴ። እኔ ያፈቀርኩት ሁሉ እንዴት ነው የሚወደደው? እንዴት ነው ተጣሉ ብዬ ሳፈቅር ይታረቃሉ? ምን አይነት ዕዳ ነው? ምን ባረግ ይሻለኛል? ቤተሰብ comment ላይ አስቀምጡ እስኪ። በቃ እኔ አሁን ምን ላማክራችሁ መሰላችሁ? የሩቁ በጣም ከብዶኛል። ሩቅ እዚሁ እኔም ስደት ላይ እንግዲህ ታውቃላችሁ፣ ስደት ላይ ሆናችሁ የሆነ ቦታ ፍቅር ይከብዳል። እና እኔ አሁን የማሳያችሁ ልጅ ላፈቅራት አሰብኩ። እሷ እሺ ብትለኝ ላፈቅራት አሰብኩ። እዚህ ነው ያለችው። ላሳያችሁ እንዴ? ላሳያችሁ፣ አሳያችኋለሁ። አይ ሌላ ጊዜ አሳያችኋለሁ። ብቻ ምከሩኝ እስኪ ምን ይሻለኛል? ከፍቅር ገለል ብዬ ራሴን ላድምጥ ትንሽ ወይስ አሁን እንዳልኳችሁ እዚህ ያለች ልጅ አለች፣ እሷ ጋር ፎንቃ ልግባና ደግሞ ላለቃቀስ ተሎሻ አትለኝም መቼም። እኔ እኮ አሁን አልቃሻ ነው በቃ ምናምን ተብዬ ፍቅር ሳፈቅር ማንኛውም ሴት ያስለቅሰኛል። ምን ይሻለኛል? ኧረ ምን ይሻለኛል? ቤተሰብ ምን ይሻለኛል? አንዴ ምን ይሻለኛል? ግራው እኮ ገባኝ ቤተሰብ። እንዴ ምን ነው እኔ ምን አጠፋው? ሳፈቅራችሁ እሺ በሉ።
ተጣሉ ስል መታረቅ እንዴ! አሁን አብርሽና ሩታ ቸለል ቸለል ተባብለው ነበር። አሁን በቃ ፍቅራቸው በጣም ጠበቀ። እሺ ይሁን ይሁን በቃ ብዬ እህቲቱን ደግሞ ልቀበል ብዬ ካሳ ነው ብዬ እህቲቱን አፈቀርኩ። እህቲቱ ደግሞ ትዳር አላት ምናምን በውስጥ እየመጡ በቃ እንዴት አንተ ትዳሯ በላይ ታፈቅራታለህ? ኧረ ገደልነህ ምናምን የሚሉ ብዙ ሰዎች አሉና እኔ በጣም እየከፋኝ ነው፣ ቤተሰብ እየከፋኝ ነው። ለማንኛውም በዚህ comment እንድትመክሩኝ ነው። ሀይሚን አፍቅራት ካላችሁ ሀይሚን ላፍቅራት በቃ ብሩክ አያጣም ሌላ አለችው አንዲት ደግሞ ሌላ ብሩክ ሌላ ያፍቅር፣ እኔ ሀይሚን ላፍቅራት ምን ይመስላችኋል? እስኪ comment ላይ አስቀምጡ። ለማንኛውም ውድ የፍሾ ቤተሰቦች እኔ በጣም ናፍቄያችኋለሁ። ጠፋ ጠፋ እያልኩ ነው። ነገሮች ሁሉ እንዳሰብኳቸው አልሄድ እያሉ ነው። ሳፈቅር ያፈቀርኩት በጣም ተወዳጅ ይሆንና እኔ ላገኘው አልችልም። ለምሳሌ ተለያዩ ስል እየተጣበቁ ነው። ያው ታውቃላችሁ እናንተ ለምን ለእናንተ አስረዳችኋለሁ እንዴ? እኔ ያላፈቀርኩት አለ እንዴ? ሳፈቅር በቃ ያ ሰው ተወዳጅ ነው የሚሆነው። ወደ እኔ አይመጣም። ወደ ተጣላው ሰው ነው የሚሄደው። የነበረበት ፍቅር ላይ ነው በጣም የሚጣበቀው። ምንድን ነው? እኔ አልገባኝም። ለማንኛውም ውድ የፍሾ ቤተሰቦች ይህን ቪዲዮ like አድርጉ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ አድርጉ። ወዳችኋለሁ፣ አከብራችኋለሁ። ምከሩኝ፣ ምከሩኝ፣ ምክር ነው የምፈልገው አሁን። በቃ ምን ይሻለኛል? እዚህ ከቅርብ ላፍቅር የሆነች ልጅ ላሳያችሁ ነበር። እሷም እምቢ ብትለኝ ኋላ መዋረድ ስለሆነ ቀስ እያሳያችኋለሁ ብዬ ነው። ለማንኛውም እስኪ ምን ትመክሩኛላችሁ? የምወዳችሁ የማከብራችሁ በያላችሁበት ሰላማችሁ እንዲበዛ እየተመኘው መልካም ጊዜ ይሁንላችሁ። Bye bye።